ዛሬ የመጣሁበት ቪዲዮ ዩቲዩብ ከፍሎኛል እና ምስት ያጨቃጨቀው የዓለም ዘር ዩቲዩብ ቻናል መጨረሻ ምን ይሁን፣ እንዲሁም ደግሞ ምን ያክል ገቢ አግኝታለች ዛሬ አለምዬን፣ እንግዲህ አብረን እስከ ፍጻሜ ድረስ ከቆየን እናያለን ማለት ነው። አብራችሁኝ እስከ ፍጻሜ ድረስ ሁኑ። ጊዜ እንግዲህ ሽምግልና ላይ የቀረበ ቻናል ነው። እንግዲህ የዚህ ጉደኛ ቻናል መጨረሻ ምን ይሁን፣ አብራችሁኝ ሁኑ። ይህንን ቪዲዮ እስከ ፍጻሜ ያየ ሰው በእርግጠኝነት ዩቲዩበሮች ካልሆናችሁ ዩቲዩብ ትከፍታላችሁ ማለት ነው። እንግዲህ በተለይ ኢንተርኔት የሚመቻችላችሁ ቦታ ላይ ከሆናችሁ ዩቲዩብ እንደምትከፍቱ ቻናል እርግጠኛ ነኝ ማለት ነው። እና አብራችሁኝ እስከ ፍጻሜ ድረስ ሁኑ። ማርያም በጣም ደስ ብሎኛል። ይህ ብር ምን ያክል እንደሆነ ገምቱ። እንቅጩን እነግራችኋለሁ ማለት ነው። እና ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን አላችሁልኝ? እንደምን ቆያችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ ያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ የመጣሁበት ቪዲዮ ዩቲዩብ ከፍሎኛል። ሰማችሁኝ? ዩቲዩብ ከፍሎኛል። ዩቲዩብ ክፈቱ። ይኸው እንግዲህ ዛሬ ዩቲዩቤን ምን ያክል ብር እንደከፈለኝ አሳያችኋለሁ። ማርያም በጣም ደስ ብሎኛል ማለት ነውና እጄ ባዶ በሆነበት ቀን መጥቶልኛል። ስለዚህ ይሄንን በስንት ወር ነው የከፈለኝ? ስንተኛ ጊዜ ነው ክፍያ የፈጸመልኝ ዩቲዩብ? ምን ያክል ብር ነው? ይሄ ብር ደግሞ ምን እንደማደርግበት አሳያችኋለሁ። እስከ ቪዲዮ እስከ ፍጻሜ ድረስ ከቆያችሁ ደግሞ ብዙ ነገር ትማሩበታላችሁ። የኔ ይሄንን ቪዲዮ እስከ ፍጻሜ ያየ ሰው እንዴት ደስ እንዳለኝ እንዴት እንዴት ብዬ ልንገራችሁ። ማርያም እንዴት ደስ እንዳለኝ። በዚህ ዩቲዩብ ያላየሁበት መከራ፣ ጭንቀት፣ መከራ የለም። ስንቴ ሽምግልና ላይ ቁጭ አልኩኝ መሰላችሁ? ዩቲዩብ ዋን ይዘጋ ተብዬ ማለት ነው። ማርያምን ይዘጋ ተብዬ ነበር ዩቲዩብ። እንግዲህ ዛሬ ይህንን ቪዲዮ ስሰራላችሁ ማለት ይሄ ትልቅ ነገር ሆኖ አይደለም፣ ለእኔ ግን ትልቅ ነገር ነው። በተለይ ደግሞ ዩቲዩበር የሆናችሁ ታውቁታላችሁና ብዙ ውጣ ውረድ ብዙ ነገር እንትን ብላችሁ ከዚህም በላይ ይገባኛል በእርግጠኝነት ማለት ነውና ያው እግዚአብሔር ይመስገን እኔ አላማረርም። እግዚአብሔር የተመሰገነ ይሄንንም የሰጠኝ አምላክ ክብር ምስጋና ለእርሱ ይሁን፣ ለድንግል ማርያም። ማርያምን በጣም ነው ደስ ያለኝ። በቃ እጃችሁ ባዶ በሆነበት ሰዓት፣ እጃችሁ ባጠረበት ሰዓት በቃ ይህንን ነገር ማግኘት ማለት ነው የእውነት በጣም ነው ደስ ያለኝ ማለት ነው። እና እኔ ደግሞ በጣም በቃ ቢሆንልኝ ብዬ ያልኩት ቢሳካልኝ በቃ የሆነ ነገር አድርግበታለሁ ብዬ ስላሰብኩኝ ለዛ ነገር አውለዋለሁኝ። እስከ ፍጻሜ ድረስ አብራችሁኝ ሆኖ እንግዲህ ዩቲዩብ የጀመርኩት አረብ ሀገር ሆኜ ነው ማለት ነው። እናንተም መጀመር ትችላላችሁ፣ አረብ ሀገር ያላችሁ እህቶቼ ማለት ነው። እና ትጀምራላችሁ። ፍጻሜው ደግሞ እርግጠኛ ነኝ ከኔ በላይ እንደምትሰሩ ማለት። እናንተ ደግሞ በጣም ጎበዞች ናችሁ። በአሁኑ ሰዓት ማለት ብዙ ነገሮችን ደግሞ ኦንላይን ላይ ትምህርት ተጀምረዋል። ዩቲዩብ እንዴት እንደሚሰራ እያንዳንዱ ነገር ኢንተርኔት ካላችሁ፣ ዋይፋ ካላችሁ በደንብ አድርጋችሁ አድምጣችሁ መስራት ትችላላችሁ። እኛ ዩቲዩብ እንዴት በቃ መክፈታችን ነው እንጂ እንዴት እንደሆነ እንኳን ሳናቅ edit እንኳን እግዚአብሔር እኔ ቅርብ ሰዓት ነው edit ራሱ መቁረጥ የጀመርኩት፣ እንዴት እንደሚቆረጥ ራሱ አላቅም ነበር። እና ዩቲዩብ ላይ search እያደረግኩኝ እየተማርኩ እየተማርኩ እግዚአብሔር ይመስገን ያው ዩቲዩብን ካያችሁ ከጅምር ጀምሮ እስካሁን ያለውን ደግሞ አሁን ጥሩ ነገር እየመጣ ነው። ካሜራ የለኝም ግን በስልኬ ነው። ሰው ባለው ከሰራ ደግሞ ያው ወደፊት ደግሞ እያደገ እያደገ ሲመጣ ካሜራ ትገዛላችሁ ወይ ትከራያላችሁ። ስለዚህ ያ እድገት እስከምትሰሩ እስከምትደርሱ ድረስ ደግሞ ቀጥ ብላችሁ መስራት ነው ያለባችሁ። ይህ ምክንያት ማንንም አያድንም፣ ሔዋንንም አዳምን አላዳናቸውም። ስለዚህ እንዲህ እኮ የለኝም፣ እንዴት እንደሚደረግ እኮ edit አላቅም ብላችሁ ወደኋላ ትበሉ። ማርያምን የመዳም ኩሽና እኮ ነገ ትታችሁት እንደኔ ትመጣላችሁ። ዛሬ ግን ኩሽናን ማለት ነው ነገ ትታችሁ ትመጣላችሁ አይደለ? ግን ይሄንን ዩቲዩባችሁን ቻናላችሁን ማለት ነው እዛ ሆናችሁ ካሳደጋችሁ፣ እዛ ሆናችሁ መስራት ከጀመራችሁ ማለት ነው እዚህ መታችሁ እንደው የበለጠ ጠንክራችሁ ነው የምትሰሩት። በተለይ ደግሞ እንደኔ ሳይሆን ለምሳሌ አሁን ቡታጀራ ዩቲዩበሮችን አይታችኋል አይደለ? በትንሽ ጊዜ በቃ እንትን አላቸው፣ ህብረት አላቸው። እኔ ደግሞ ሌራ ላይ ያለሁት ብቻዬን ነኝ። ማንም ዩቲዩበር የለም፣ ብቸኛ ዩቲዩበር ነኝ። ማለት ምንም በቃ የሆነ አለ አይደለ? የሆነ የሚያግዛችሁ ሰው idea እንኳን አምጥታችሁ የሚተውንላችሁ ምንድን ነው የሚባለው? ብር ከፍላችሁ እንኳን የሚተውንላችሁ ሰው አታገኙም። ለምሳሌ ቪዲዮ ብሩን ይፈልጉታል፣ ግን ቪዲዮ እንትን እንዳልታይ ይሏችኋል። ገባችሁ አይደለ? እንዲታዩ አይፈልጉም፣ ወይም ደግሞ ህብረተሰብ እንዲያያቸው እናንተ ተመልካች እንዲያያቸው አይፈልጉም። ስለዚህ ያንን ነገሮች አሉ ማለት ነው። እናንተ ደግሞ ከዚህ የበለጠ ያው በተለይ ደግሞ ገጠር አካባቢ ሳይሆን ከተማው አካባቢ እንዲሁም ደግሞ ሰው ካገኛችሁ ዩቲዩበሮች ሁለት ሶስት ዩቲዩበሮች ከሆናችሁ አብራችሁ idea እያወጣችሁ ተራ በተራ ትሰራላችሁ፣ ትደርሳላችሁ ማለት ነው። እና ታድራላችሁ አልኩኝ፣ ማደርም ትችላላችሁ፣ መብታችሁ ነው እንዴ። እና እንደዛ ስለሆነ ስለዚህ ዩቲዩብ ቻናል ክፈቱ፣ ከኔ ተማሩ እህቶቼ። የማንም ቪዲዮ ዝም ብላችሁ እያያችሁ እያያችሁ ጊዜያችሁን አታባክኑ። በተለይ ደግሞ የማይጠቅማችሁ prank የሚባል፣ እውነቴ ነው የምላችሁ፣ ብዙ ሰው ማለት ከ150 percent ኡ ወይም ደግሞ 75% ኡ የውሸት ተከታይ ነው። እኔ ጋር ያሉት አሁን የእውነት ተከታዮች ናቸው እመቤቴን። ምክንያቱም ብዙ ጊዜ ለእኔ እንኳን የሚጽፉልኝ አስተያየት ማለት ነው በቃ ከልባቸው አድምጠው፣ ከልባቸው ተነክተው፣ ልክ እንደ ራሴ ሆነው፣ እንደ ራሳቸው ሆነው ነው የሚጽፉልኝ ማለት ነው። አንድ ቀን አንቺ እንዲህ ብሎ የተሳደባችሁበት comment አላየውም። ይሄ በጣም የተጋነነ comment አይቼ አላቅም። በቃ በርቺ፣ ጠንክሪ፣ እንዲህ አድርጊ። ያ ማለት እንደኔ ሀሳብ ቅን አስተሳሰብ ያላቸው ናቸው እኔ ጋር ያሉት ማለት ነው። አሁን ሌላ ቦታ ብትሄዱ የሚሳደቡ ናቸው ያሉት። ውዶችዬ ዩቲዩብ ቻናል ክፈቱ። አከፋፈት ካላወቃችሁ ደግሞ ዩቲዩብ እንዴት ይከፈታል፣ ዩቲዩብ ቻናል እንዴት ይከፈታል ብላችሁ ዩቲዩባችሁ ላይ search ብታደርጉ ማለት ነው እንዳለ ይመጣላችኋል። ብዙ አስተማሪ ነው ያለው። እንደገና ደግሞ video editing እንዴት እንደሆነ ደግሞ እንዳለ ይመጣላችኋል ማለት ነው። እናንተ ብቻ መፈለግ ነው። ይሄ search ላይ ትገቡና video editing እንዴት ነው edit የሚደረገው በአማርኛ አለ። የእኛ ልጆች ያስተማሩ ብዙዎች አሉ ማለት ነው። እና ቪዲዮ እንዴት አድርጎ ነው thumbnail የሚሰራው እያንዳንዱ ነገር አሁን በአሁኑ ሰዓት በጣም ሰልጥነዋል። እግዚአብሔርም በጣም ሰልጥነዋል። እያያችሁ ብቻ መስራት ነው። ስለዚህ እንደዛ ማድረግ ትችላላችሁ። እንግዲህ ወደ እኔ ዛሬ የመጣሁበት ቪዲዮ ስገባ ማለት ነው እና ይሄንን ብር እንግዲህ ዩቲዩብ እኔ አሁን አራተኛ ዙር ነው ሲከፍለኝ ማለት ነው እና ቢያንስ ከ4 ዓመት አልፎኛል ብዬ አስባለሁኝ ባልሳሳት ማለት ነው። እና እዚህ እንኳን ከመጣ 2 ዓመት ከምናምን ሆኖኛል። እዛ ደግሞ አንድ ዓመት ከምናምን እንደዛ በቃ ወደ 4 ዓመት ገደማ ሂጃለሁ ማለት ነው። እና አንዳንዴ ዩቲዩብ እኔ እዛ እያለሁ እንዴት ለቅ ነበረ መሰላችሁ? ዩቲዩብ ምንም በቃ ቪዲዮ ሰራው መልቀቅ ነው። ቪዲዮ ለምሳሌ መቆረጥ ያለበት part አለ። እኔ አሁን ይሄ ነገር ለእናንተ ሳቀርብላችሁ ጥሩ ያልሆነውን የሆነ ነገር አፌ የተኮላተፈበት ምናምን የሆነ ነገሮች ደስ የማይሉ ነገሮችም ካሉ፣ የተለያዩ የሆነ አንዳንድ የቃላት ግድፈት ካለ ቆርጬ አስተካክላለሁ። በፊት ግን አላቅም ነበር። አሁን በቅርብ ጊዜ ነው ያወቅኩት video editing ማለት ነው። እና ስለዚህ እሱንም ደግሞ ጨርሼ አውቄ አልጨረስኩም። ገና የሚቀረኝ ነገሮች አሉ። እየተማርኩ ነው ኦንላይን ላይ ማለት ነው ዩቲዩብ ላይ። ስለዚህ እናንተም እንደዛ አድርጋችሁ እንትን ማለት ትችላላችሁና በፊት ቢያንስ ከአመት በላይ አንድ አመት ላይ ነው የሚከፍለኝ የነበረው። መጀመሪያ የከፈለኝ ዩቲዩብ ትዝ ይለኛል አረብ ሀገር ላይ ሆኜ ማለት ነው። እና ሆሳአና ላይ ቅድስት አርሴማ ቤተክርስቲያን አለች እና እዛ እየተሰራች ስለነበረ ለዛ ቤተክርስቲያን ገቢ እንዲደረግ አደረግኩኝ። የመጀመሪያ ዙር ዩቲዩብ የከፈለኝን ማለት ነው በዛ። ከዛ ደግሞ ሁለተኛ ዙር ልክ እንደመጣሁ አካባቢ ገቢ ያደረገልኝ። ከዛ ሶስተኛ ዙር ደግሞ እንደዚሁ ደግሞ ቆይቶ ቢያንስ እሱ እንኳን አንድ አመት አካባቢ ነው እንትን ያለልኝ ይመስለኛል ባልሳሳት ማለት ነው። እና ከዛ በኋላ ደግሞ አሁን እግዚአብሔር የተመሰገነን በጣም ደስ በሚል ሁኔታ በዚህ መንገድ እንግዲህ አራተኛ ዙር ላይ ደርሻለሁኝና እንግዲህ ይሄንን ማለት ነው ይሄ ብር ምን ያክል እንደሆነ ገምቱ። ያው እንግዲህ እኔም ሀቁን እንቅጩን እነግራችኋለሁ ማለት ነው። እና ይሄ ብር ነው በዚህ ወር ውስጥ የገባልኝ። ማርያም ምን ልበላችሁ እመቤቴ እንዴት ደስ እንዳለኝ ማለት ነው። እና ለዚህ ሁሉ የደረስኩበት ግን እናንተ ናችሁ ከእግዚአብሔር በታች ማለት ነው። ማርያም እናንተ ቪዲዮዬን ባታዩልኝ፣ እናንተ ባታበረታቱኝ፣ እናንተ ደግሞ ለሌላ ሰው share ባታደርጉልኝ፣ በርቺ ጠንክሪ ባትሉኝ፣ subscribe ባታደርጉኝ፣ ባታዩኝ፣ ለምሳሌ ዩቲዩብን ከፍታችሁ ከአንድም ስልክ ሁለት ሶስት አራት ካላችሁ እንኳን በዛ ከፍታችሁ የምታዩልኝ ያላችሁ ማለት ነው። እና ስማችሁን ጠቅሼ አልጨርስም ማለት ብዙዎቻችሁ በውስጥ መስመር ራሱ ያያችሁትን ትልኩልኝ ያላችሁ፣ አሜሪካ ላይ ሆናችሁ ራሱ ሚና ስም መጣር ከዚህ ጀመርኩኝ በጣም ከባድ ነው። አሜሪካ ላይ ሆናችሁ የምትከታተሉኝ ልጆች ያላችሁ፣ እንዲሁም ደግሞ አረብ ሀገር ላይ፣ እንዲሁም ደግሞ ኢትዮጵያ ውስጥ ሆናችሁ ራሱ የምትከታተሉኝ ያላችሁ፣ አብዛኛው ተከታታዮች ግን ዱባይ እና ኢትዮጵያ ነው ያለው ማለት ነው። እና ቤሩት ላይ በፊት ትንሽ ትንሽ ነበር፣ አሁን ጭራሹን ወጥቷል የሉም ማለት ነው። እና የተወሰኑ ልጆች ናቸው። ሳዑዲ አረቢያ፣ ዱባይ፣ ምንድነው ኦማን የሚባል ሀገር እዛ ይታይልኛል። እንዲሁም ደግሞ አሜሪካ፣ እንዲሁም ደግሞ ሌላ ሀገር ላይ ያሉ አሉ ማለት ይህ ምንድነው የሚባል ሀገር ደግሞ ያለች አንድ እህት ያለች ማለት እሷ ራሱ በውስጥ መስመር ታወራኛለች። አሚና አሚና እና ያው ብዙዎቻችሁ ታዩልኝ ያላችሁና እናንተ ራሱ በአንድ ሳይሆን በሁለት በሶስት ስልክ የምታዩልኝ ስላላችሁ፣ ማስታወቂያውን ሳታሳልፉ ነው የምታዩልኝ። በቃ ለእኔ አለም ትጠቀም፣ አለም ለምን ከሚዲያ ትርቃለች፣ በቃ ትስራ ትደግ ብላችሁ እኔን እያሳደጋችሁ ያላችሁ አላችሁና በጣም ከልብ ነው የማመሰግናችሁ። እግዚአብሔርም በጣም በጣም ከልብ አመሰግናችኋለሁ። እግዚአብሔር ያክብርልኝ። ይህንን ብር እንግዲህ መጨረሻውን ልንገራችሁ። እንግዲህ አጠቃላይ 8200 ምናምን ብር ነው። ከዚህ ብር ላይ ማለት ነው፣ ከዚህ ብር ላይ የቤተ ክርስቲያን አነሳለሁ። እኔ እንግዲህ ቋሚ ስራ የለኝም እስካሁን ድረስ፣ ስራ ፈት ነኝ። ያው የተለያዩ ነገሮች እሞክራለሁ፣ ግን ምንም የተሳካ እንቅጩን እዚህ ቦታ ግብ የሚባል ስራ የለም ማለት ነው። እና እግዚአብሔር የተመሰገነን ይህንን ግን የአስራት ብር አወጣለሁ፣ ከ100 10% የሚል ለቤተ ክርስቲያን ወይም ደግሞ ለእኔ ቢጤ ሰጣለሁ ማለት ነው። ከዚህ ብር ላይ ቀንሼ ምን እንደማደርግበት ደግሞ አሳያችኋለሁ። የኔ ቢጤዎች እዚህ ሌራ ላይ ከተገኙ ለእኔ ቢጤዎች የሚችለውን ነገር፣ አቅሙ በሚችለው ነገር የሚችለውን ነገር አደርጋለሁኝ። ከዛ ብር ላይ ማለት ነው። ከዚህ ብር ላይ አንስቼ ሌላኛው ብር ደግሞ ሌላ የሆነ ያሰብኩት ነገር አለ፣ ማለት በጣም አስፈላጊ ነገር ነው ማለት ነው። እና ያንን ነገር ላደርግበት ነው የፈለግኩት። እኔ መልበስም አልፈልግም፣ ማለት ቀን አለ፣ ለመልበስም ቀን አለ፣ ይችን ፀጉር ለመሰራት ቀን አለ። እንዲሁም ደግሞ ይሄንን ዩቲዩብ ስሰራ ማለት ነው እዚህ መጥቼ በተለይ ደግሞ በትዳር አጋራችሁ ላይ ማለት ደስ የማይል ነገር እንትን ትላላችሁ። ለምሳሌ አሁን አንዳንዴ ያልከፈላችሁ ያክል በቃ ዩቲዩብ ይክፈልሽ፣ እሱ እንዲያደርግልሽ፣ እሱ እንደዚህ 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 ስትባሉ በጣም ነው የሚያናድዳችሁ ማለት ነው። እና በእርግጥ በዛም ሰው አልፈርድም። ምክንያቱም ያም ሰው ደግሞ የዩቲዩብ ሕግና ደንብ አውቆ ወይም ደግሞ እንዴት ነው የሚከፍለው የሚለው ነገር በደንብ የተረዳ ነገር የለም። አሁን ለምሳሌ YouTuber ስትሆኑ 8000፣ 100,000 ምናምን አግኝቻለሁ ምናምን የሚሉ YouTuber ኦችን አይቶ ወይም ደግሞ እንደዚህ እኮ ዩቲዩብ ከፍሎኛል ስትሉ በየወሩ ደሞዝተኛ ይመስላችኋል ያ ሰው። ያን ሰው ደግሞ ለዛ ሰው ሲናገር እውነትም እንደዛ በቃ ገቢ ያላት ተብሎ እናንተ ላይ ትልቅ ጫና ይመጣልና አንዳንዴ ለምሳሌ በሆነ ነገር እንኳን እንትን ብላችሁ ሽምግልና ላይን ራሱ ቻይና ላይ ይዘጋ የሚል ሽምግልና ሊኖር ይችላል። እና እንዲህ ነገር ለእኔም ገጥሞኛል። ብቻ ግን እግዚአብሔር ይመስገን እኔ እየሰራው ነው። እና እኔ ብዙ ጊዜ ደግሞ ያው ቻናሉ ይዘጋ፣ ምክንያቱም ያው ምንድን ነው ጥሩ ነገር ከሌለ ምን ያደርግላታል በሚል ሁኔታ ማለት ነው። እና ቻይና ላይ ራሱ እንዲዘጋ ብዙ ጊዜ ሙከራ ተደርጎ ነበረ። ግን ያው እኔ እንደምታውቁት እንግዲህ ትንሽ አልሰማም ማለት ነው። ማልሰማበት ነገር ምንድነው? የሆነ ወደፊት የጥሩ ነገር ከሆነ አልሰማም ማለት ነው። እና ከራሴ አልፌ ለሌላ ሰው መትረፍ እችላለሁ ብዬ ስለማስብም ስለምገምትም፣ እንደገና ደግሞ ይሄ ቻና ላይ ብዙ ደረጃ ማለት ትልቅ ደረጃ ላይ አድጎ ጥሩ ነገር እንደማገኝበትም ስለማምንም ጭምር ነው። እና ቻይና ላይ እንዳይዘጋ ብዙ ጊዜ ጥረት ሳረግ የነበረው ማለት ነው። እና ግን ያው አንዳንዴ በዛም ሰው አትፈርዱበትም። ምክንያቱም ያው ሰው ከተረዳው እንትን ነው። እኔ አሁን በተረዳሁት ልክ እንትን ነው ለእናንተ ምነግራችሁ ወይም ደግሞ ማስረዳችሁ እኔ በገባኝ ነው። ስለዚህ ያም ሰው ደግሞ ለምሳሌ ያልሆነ ነገር ሌላ ሰው ያልሆነ ነገር ተናግሮት ሊሆን ይችላል። ወይም ደግሞ እሷ እኮ እንደዚህ ነው፣ በየወር ገቢ ታገኛለች፣ እንዲህ ትላለች፣ እንዲህ እንዲህ ከተባለ እርግጠኛ ነኝ እኔም ቢሆን እንደዛ ከተባልኩኝ እውነት ነው የሚመስለኝ ማለት ነው። እና ስለዚህ ያ ነገር እንዲህ አይነት ነገሮች ስላሉ ያም ሰው እንደዛ ብሎ ስለሚያስብ ብዬ ስለማስብ ያው ብዙም ቅሬታ የለብኝም። ያው ሰው የገባው ቀን የተረዳ ቀን ይረዳል። እና ትናንት ያላወቀ ሰው ዛሬ ደግሞ እድገታቸውን ሲያይ፣ ውጤታቸውን ሲያይ በቃ ስሪ፣ በርቺ፣ ጠንክሪ ይላል ብዬ ተስፋ አደርጋለሁ ማለት ነው። እና ያው አንዳንዴ በገባን ልክ አይደለም የምንሄደው፣ ካልገባን አልገባንም፣ ከገባን በገባን ልክ ነው መናገር የምንችለው፣ መፍረድ የምንችለው፣ ማድረግ ያለብን የምናደርገው፣ ከአቅማችን ልክ ነው መሄድም ያለብን ማለት ነው። እና ያው እንዲህ ነገር ገጥሞኛል፣ ግን እግዚአብሔር ይመስገን እግዚአብሔር ደግሞ አላሳፈረኝም። በእርግጠኝነት ከአሁን በኋላ ደግሞ በደንብ ወጥሬ በደንብ አድርጌ እሰራለሁ። አይደለም በ6 ወር በአመት ምናምን ሳይሆን በ2 ወር፣ በ3 ወር እንዲሁም ደግሞ በአንድ ወር ውስጥ እንዲህ ነገሮች ለማግኘት ጥረት አደርጋለሁ ማለት ነው። እና እኔም እንቅልፌን አልተኛም እላችኋለሁኝ። እና እስካሁን ድረስ አብራችሁኝ ስለነበራችሁ በጣም ከልብ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ ክበሩልኝ። እንግዲህ አዳዲስ የምሰራላችሁ ነገር ካለ ደግሞ ስሪልን ብላችሁ comment ላይ ጻፉልኝ። ሀሳብ አስተያየታችሁን፣ ምን ያክል ተምራችሁበታል፣ ምን ያክል ደግሞ ለራሳችሁ ጊዜ ሰጥታችሁ ለራሳችሁ ማለት የሰዎችን ከማየት ይልቅ ሰው ራሱ ላይ focus አድርጎ ራሱን እንትን ብሎ ከዛ በኋላ የሆነ ጥሩ ደረጃ ላይ መድረስ ያለበት። ሁሌ የሌላ ሰዎች ቪዲዮ እያያችሁ፣ ለምሳሌ የማያስተምራችሁ ዝም ብሎ ድራማ ነክ ነገር የሆኑትን ነገሮች እያያችሁ ዝም ብላችሁ ጊዜያችሁ ከምትጨርሱ ደግሞ እንዳልኳችሁ የራሳችሁ ቻናል ቢኖራችሁና ራሳችሁን የራሳችሁ ገቢ ብታሳድጉ፣ ጎዳም ስራ እየሰራችሁ ጎን ለጎን ደግሞ እንዲሁም ደግሞ እንደኔ ሰርታችሁ ጥሩ ነገር ማግኘት ትችላላችሁ። ከኔ በላይ ደግሞ መስራት ትችላላችሁ። በእርግጠኝነት እናንተ ውስጥ ላይ ብዙ አቅም ብዙ ነገሮች አሉና ቴክኖሎጂም ደግሞ እኛ ካለንበትና አሁን ካለው ደግሞ የአሁኑ በጣም ረቆ ስለሄደም እንዲሁም ብዙ ነገሮች ደግሞ ለማግኘትም ለመማርም ቅርብ ስለሆነ ተምራችሁ ራሳችሁን ማሳደግ ትችላላችሁና ጊዜያችሁን በሆነ ባልሆነ አታባክኑ እላችኋለሁኝና ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። እግዚአብሔር ሀገራችንን ሰላም ያደርግልን። ሰላም ሁኑልኝ። አመሰግናለሁ።